ክቡራትና ክቡራን፣ እዚህ ጋር የምትመለከቷቸው demonstration purpose የተዘጋጁ ሞዴሎች ናቸው። እዚህ ጋር two stroke engine ነው። Two stroke engine ነው። So two stroke engine እና እዚህ ጋር ደግሞ four stroke engine ነው ማለት ነው። ልዩነታቸው ያ ነው። ይሄ ነው ልዩነታቸው። እዚህ four stroke engine ላይ የምንለው intake ይኖራል። ልክ intake ማለት ወደ ታች ሲወርድ ከዚህ ጋር በዚህ በኩል ምን ይገባል ማለት ነው? ምንድነው የሚባለው? አየር ይገባል ማለት ነው። አየር ይገባል ማለት ነው። አየር ይገባል ማለት ነው። በዚህ በኩል አድርጎ ከዛ ወደ ላይ upward compression stroke እንለዋለን ማለት ነው። Compressed ይሆናል። እዚህ ጋር በጣም በመታመቁ ምክንያት ምን ይፈጠራል? ፍንዳታ ይፈጠራል ማለት ነው። ከዛ ያ power stroke እንለዋለን። ልክ በሚፈነዳበት ሰዓት downward ይወርዳል ማለት ነው። ስለዚህ ይሄኛው ስትሮክ ምን ይባላል? Power stroke። ልክ ከፈነዳ በኋላ እዚህ ውስጥ ምን chamber ኣችን ውስጥ ምን ይኖራል ማለት ነው? የተቀጣጠለ ጭስ ይኖራል ማለት ነው። እሱን ለማስወጣት ምን ይኖራል ማለት ነው? Exhaust። ስለዚህ exhaust stroke ይኖራል ማለት ነው። በዚህ ጊዜ ይችኛዋ ቫልቭ ትከፈታለች downward፣ እዛ በዚህ በኩል አድርጎ ይሄዳል ማለት ነው። ስለዚህ revise ሳደርግላችሁ መጀመሪያ intake ያደርጋል። Okay፣ ከዛ compression ያደርጋል። Okay፣ ከዛ ሁለተኛው compression ነው። ሶስተኛው ምን power stroke ፍንዳታ ይከሰታል ማለት ነው። ከ power stroke በኋላ የተቀጣጠለውን ጭስ ለማስወጣት exhaust stroke ይኖረናል ማለት ነው። ስለዚህ አራቱ የስትሮክ አይነቶች four stroke engine ላይ ያሉት እነዚህ ናቸው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ይሄ እንግዲህ ለ demonstration purpose የተዘጋጀ ሞዴል ነው። ይሄ crankshaft ይባላል። ይሄኛው እዚህ ጋር የምትመለከቱት በ normal engine ግን እዚህ ጋር balance weight ምናምን ሊኖራችሁ ይችላል። ይሄኛው connecting rod ነው። ይችኛዋ ፒስተን ናት። ይሄ intake manifold ይባላል። ይሄ intake manifold ይባላል። ይሄኛው exhaust manifold። እዚህ ጋር intake እና exhaust valve ኦች አሉ። Intake ኡ በዚህ በኩል ነው። Exhaust በዚህ በኩል ነው ማለት ነው። ሁለት ቫልቭ አለው ማለት ነው። So ይሄን ይመስላል። Thank you። በሚቀጥለው ቪዲዮ ላይ two stroke engine ን ይዤላችሁ እመጣለሁ። Two stroke engine ደግሞ ሁለት ስትሮክ ብቻ ነው ያለው፣ እንዴት እንደሚሰራ ማለት ነው። አየው።